ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የቀድሞ ከፍተኛ የህወሓት ባለስልጣኖች የጀመሩት አዲስ የውጊያ ስልት። መቀሌ የሚገኘው አክሱም ሆቴል የ VIP ክፍሎች ከቅርብ ጊዜያት ወዲህ ከመንግስት ኃላፊነት በጡረታ በተወገዱ በህወሓት ነባር ታጋዮች ተሞልቷል። እነዚህ የቀድሞ ባለስልጣናት ከጦር ሰራዊት፣ ከደህንነት ወይም ከከፍተኛ የመንግስት ስልጣን ተነስተው በዚህ ለወትሮው በቱሪስቶች ማዘውተሪያ ቦታ የመሸጉት የለመዱትን ውስኪ ለመጨበጥ አመቺ ስፍራ ስለሆነ ብቻ አይደለም። በዚህ ሆቴል ውስጥ የኢትዮጵያን ፖለቲካ አቅጣጫ ሊለውጥ የሚችል አጀንዳን ያነሳሉ፣ ይጥላሉ። በቀደሙ ጊዜያት ሲያሾሯት የነበረችውን አገር አቅጣጫ ለመወሰን አዳዲስ እቅዶችንም ያወጣሉ። ከስልጣን በመነሳታቸው ቁጭት ያደረባቸው እነዚህ የቀድሞ ባለስልጣናት በዚህ ቦታ ሆነው አዲሱን የአብይ አህመድን መንግስት ከማማት ጀምሮ በእያንዳንዱ እርምጃው ውድቀት እንዲገጥመው ሲመኙ ይውላሉ። ከዚህ ሁሉ በላይ ግን የመንግስት እርምጃ እግር በእግር እየተከታተሉ የመቃወምና የማጥላላት ዘመቻ ይከፍታሉ። ሌላው ቀርቶ እኛ ለትግራይ ቴሌቪዥን የአማርኛ ዴስክ ስርጭት ስራ ቅጥር ስናመለክትም ሆነ ቃለ መጠይቅ ስናደርግ ሁሉንም የቀድሞ ባለስልጣናት በተለይም የቀድሞ የብሮድካስት ባለስልጣን ኃላፊው አቶ ዘርአይ አስገዶምና አቶ ጌታቸው ረዳን ያገኘናቸውና ያነጋገሩን እዚሁ አክሱም ሆቴል VIP ውስጥ ነበር በማለት ለተጠቀሰው ስራ ፍለጋ ወደዚያ ያቀና አንድ ማንነቱ እንዲጠቀስ ያልፈለገ ጋዜጠኛ ይገልጻል። ትግራይ ቲቪ የአማርኛ ዴስክ ለመጀመር በዝግጅት ላይ ነው የሚገኘው። አሁን ላይ በተለያዩ ማማለያዎች፣ ጥቅማ ጥቅሞች የሰው ኃይል ማሟላት የጀመረው ቴሌቪዥኑ በቅርቡ ወደ ስራ ለመግባት ከፍተኛ ዝግጅት ማድረጉን ከቅርብ ምንጮች ማረጋገጥ ችለናል። በአዲስ አበባም የአማርኛ ዴስክ ቅርንጫፍ ቢሮ የመክፈት እቅድ ያለው ድርጅቱ ለዚህ ፕሮጀክቱ እጅግ ከፍተኛ መዋለ ንዋይ መመደቡን ሰምተናል። ይህ ፕሮጀክት የተጸነሰውና በስራ ላይ እየዋለ ያለው ደግሞ በቀድሞ የመንግስት ባለስልጣናትና በህወሓት ነባር ታጋዮች ነው ይላሉ ምንጮቻችን። ወዲ ዳኜ ወይም የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ኃላፊ ሜጀር ጀነራል ክንፈ ዳኘው፣ የኢንሳው ሜጀር ጀነራል ዶክተር ተክለ ብርሃን ወልደአረጋይ ሳንቲም፣ የጦር ኃይሎች ኢታማዦር ሹሙ ጀነራል ሳሞራ ዩኑስ፣ ብዙ ቦታዎች እጃቸው ያለው የውጭ ግንኙነት የፖሊሲ ጥናት እንዲሁም የኢፈርት ኃላፊው አቶ አቦይ ስብሃት፣ የቀድሞ ብሮድካስት ባለስልጣን ኃላፊው ዘርአይ አስገዶም፣ የቀድሞ የኮሚኒኬሽን ጉዳዮች ቢሮ ሚኒስትርና የህግ ጥናት ተቋም ዳይሬክተሩ ጌታቸው ረዳና ሌሎችም ቁልፍ የመንግስት ስልጣን የነበራቸው አንጋፋ የህወሓት ታጋዮች ያሰባሰበው ቡድን ዋና ማዘዣውን ኮማንድ ፖስቱን እዚሁ አክሱም ሆቴል ማድረጉ ቀድሞም ቢሆን የታወቀ የአደባባይ ሚስጥር ነበር። እነዚህ ሰዎች በተለያየ ጊዜ የሚሰጡት መግለጫ ራሳቸው ጠቅላይ ሚኒስትር አብይ አህመድ መቀሌ መሽገው ሰላም የሚነሱን አሉ፣ ስርቆት ግፍ ሳያንሳቸው ዝም ስላልናቸው ሌት ተቀን እረፍት ይነሱናል የሚል ይዘት ባለው ንግግራቸው ሁሉንም ይፋ እስኪያደርጉ ድረስ መቀሌ ተቀምጠው ስለሚሰሩት ስራ በደንብ የሚታወቅም ጭምር ነው። አሁን ደግሞ እነዚህ ሰዎች በአንድ ፕሮጀክት ላይ መጠመዳቸው ማረጋገጥ የቻለን ሲሆን በትግራይ መገናኛ ብዙኃን ስር የአማርኛ ዴስክ አቋቁሞ ለመጨረሻ የሚዲያ ውጊያ መዘጋጀት መሆኑንም ደርሰንበታል። ለዚህ ፕሮጀክት መሳካት በቅርብ ሰሞን መንገድ የመጥረግ ስራ የጀመሩት የቀድሞ ባለስልጣናቱ ከእነርሱ እቅድ ጋር አብሮ አይሄድም ያሉትን የትግራይ መገናኛ ብዙኃን ኤጀንሲ ኃላፊና ነባር የህወሓት ታጋዩን አቶ ብርሃኑ አባዲን ከኃላፊነት ገሸሽ በማድረግ ነበር እርምጃቸውን አንድ ያሉት። እሱን ተከትሎ አሁን ላይ ለሚከፈተው ጣቢያ ተስማሚ የሆኑ ጋዜጠኞችንና የሚዲያ ባለሙያዎችን ቅጥር በመፈጸም ላይ የሚገኙ ሰዎቹ ለዚህ አመቺ ሆነው ያገኙት ደግሞ በ2 ዓመቱ ለመዘጋት ከበቃው ከቀድሞ የኢኤንኤን ቴሌቪዥን ጣቢያ ምልመላ ማድረግ አንዱን ነበር። በግል ሚዲያነት የስም ሽፋን ተከልሎ ሲሰራ የቆየው ኢኤንኤን ጣቢያ የመንግስት በተለይ የደህንነት መስሪያ ቤት ዋና ተደጓሚ ድርጅት እንደነበር ሲደረስበት ባለፈው ሐምሌ ከ100 በላይ ሰራተኞችን በትኖ በ2 ዓመቱ ከዚህ ዓለም በሞት መለየቱ ይታወሳል። ሚዲያው የግለሰብነትን ሽፋን እንዲያገኝ ዋና ሚና ሲሰጡ የቆዩት የኢትዮጵያ ፈርስት ድረገጽ መስራቹ ሰው እና የደህንነት መስሪያ ቤቱ ኃላፊ ጌታቸው አሰፋ የቅርብ ሰው የሆነ አንድ ሰው ነበሩ። በእነኚህ ሁለት ሰዎች ጠቋሚነት ኢኤንኤን ከመዘጋቱ በፊት የህወሓት ሰዎች ባለሙያዎችን ወስደው መቀሌ ላይ ሰፊ ተደራሽነት ባለው በአማርኛ ቋንቋ አንድ ሚዲያ የመመስረት ምክረ ሀሳብ የቀረበለት የአክሱም ሆቴሉ ቡድንም ለጀመረው ፕሮጀክት ስኬት መንገዶችን ቀድመው አመቺ እንዲሆኑለት ነው ምንጮቻችን የሚያስረዱት። ይህንን ተከትሎ የሰራተኛ ቅጥር ምልመላውን ስራ ከፈቱ የኢኤንኤን ወጣት ጋዜጠኞች ላይ ያተኮረው የአክሱም ሆቴል ቡድን አሁን ላይ እጅግ ከፍተኛ ጥቅማ ጥቅም ደመወዝ በማቅረብ የሚዲያ ባለሙያዎችን ማሰባሰቡ እያገባደደ እንደሚገኝ በምንጮቻችን በኩል አውቀናል። የአክሱሙ ቡድን የሚያቀርበው ደሞዝ ደግሞ ወደ ጎን የማይሉት እንደሆነባቸው እነዚህ ምንጮች ይጠቅሳሉ።
ከስራ ልምድና ከእውቀቱ በታች ሲከፈለው የነበረ ባለሙያ አሁን እስከ 50 ሺህ ብር በላይ ወራዊ ደሞዝ፣ ትራንስፖርት፣ ስልክና ቤት ይቀርብለታል። ሌላው ቀርቶ ዝቅተኛ የስራ ልምድ ቢኖራቸው እንኳን በጠቋሚዎች ይቀጠሩ ተብለው አክሱም ሆቴል ለቃለ መጠይቅ የቀረቡ ወጣት ባለሙያዎች ኤኤንኤንም ሆነ ሌላ ቦታ ከሚያገኙት በ3 እጥፍ የሚበልጥ ደሞዝ ቀርቦላቸዋል። የአክሱም ሆቴሉ ቡድን ለገንዘብ ግድ የለበትም ያሉት ምንጮቻችን ትንሹ የባለሙያዎች የደሞዝ መጠን ተብሎ የቀረበው ከ30 ሺህ ብር በላይ መሆኑን አረጋግጠውልናል። ከኢኤንኤን ብቻ ሳይሆን ከሌሎች ቴሌቪዥን ጣቢያዎችም ለአዲሱ ፕሮጀክት ተስማሚ ናቸው የተባሉ ሙያተኞች መቀሌ መጠራታቸውንም አውቀናል። የደርሶ መልስ የአውሮፕላን ትኬት እንዲሁም የሆቴል መቆያ ወጪ ተችሎት መቀሌ ላይ በከፍተኛ ደሞዝ ለስራ ቅጥር መጠራት ደግሞ እንኳን አዲስ አበባ ስራ ፈቶ የተቀመጠን ቀርቶ ሞያሌ ላይ ያለን ሰውም የሚያማልል መሆኑንም ምንጮቻችን ይናገራሉ። የአክሱም ቡድን ይህ ፕሮጀክት ያቀደው በፖለቲካ ሜዳው ያጣውን ጥቅም በሚዲያ ውጊያ ለማስመለስ ባለው ፍላጎት እንደሆነ መረዳት ችለናል። ቡድኑ መቀሌ ተቀምጦ የሚዲያ ውጊያውን ለመክፈት ያሰበው ጥቅሙን ለማስጠበቅ ብቻም ሳይሆን ተወስዷል የሚለውን የህወሓት የበላይነትም ለማስመለስ ጭምር እንደሆነም ይነገራል። የቅርብ ምንጮቻችን ይህን ቢሉም ይህ ቡድን በቀድሞ አገዛዝ ወቅት ለተፈጸመው ግራንድ ሙስናና ምዝበራዎች እንዲሁም የሰብአዊ መብት ጥሰቶች በቡድን ውስጥ ያሉ ሰዎችም ስም ተደጋግሞ መነሳት ምቾት እንዳልሰጠው ነው የሚገመተው። በቅርብ ጊዜያት በተለያዩ የክልልና የፌዴራል መገናኛ ብዙሃን የቀድሞ አገዛዝ አስተዳደራዊ በደሎች እንዲሁም ምዝበራዊ ሙስና እየተገለጠ ይገኛል። ለእነዚህ ሁሉ ወንጀሎች ደግሞ መቀሌ የመሸገው ቡድን አባላትና የቀድሞ ስርዓት በተለይ የህወሓት ባለስልጣናት ስም ተደጋግሞ በተጠያቂነት ይነሳል። የአክሱም ሆቴሉ ቡድን ያለ ተጠያቂነት በክብርና በጡረታና በይቅርታ መሸኘቱ ትልቅ ዕድል መሆኑ ቢታወቅም ነገር ግን አሁንም ቢሆን ከተጠያቂነት ሙሉ ለሙሉ ለማምለጥ የሚችልበትን ዋስትና ለማግኘት ሲጥር መቆየቱ ይታወሳል። በተለያዩ አካባቢዎች በቅርብ ጊዜያት ከሚነሱ ግጭቶችና አለመረጋጋቶችም ጀርባ ቢሆን ረጅም እጅና ድብቅ ሴራ ጉንጉን መኖሩም ደጋግሞ ይነገራል። ይህ የሴራ ድር ደግሞ ዞሮ ዞሮ የአክሱም ሆቴል ቡድን አባላት ጋር እንደሚደርስ በመንግስት ባለስልጣናት ሳይቀር በግልጽም ባይሆን በእጅ አዙር ሲጠቀስ ቆይቷል። ይህ ቡድን በሀገሪቱ የተፈጠረው ለውጥ ምቾት ከነሳቸው ወገኖች ቁንጮ ነው ቢባል ማጋነን አይሆንም። በዚህ ሁሉ የተነሳ ያሰበውን ለማሳካት ቡድኑ የራሱ ልሳን የሆነ ሚዲያ በተለይ ሰፊ ተሰሚነት ባለው የአማርኛ ቋንቋ መክፈትን አማራጭ ቢያደርገውም የሚያዛልቅም ባይሆን እንደ ዋነኛ መመከቻ መንገድ ሊያገለግለው እንደሚችል ይገመታል። የቀድሞ የሶማሌ ክልል ፕሬዝዳንትና በእስር ላይ የሚገኙት አብዲሌ በቅርብ ጊዜያት ተመሳሳይ እርምጃ ሲወስዱ ታይተዋል። ሰውየው በ2010 አጋማሽ ላይ የአማርኛ ዴስክ በሶማሌ ክልል ቴሌቪዥን ለመክፈት ከፍተኛ እንቅስቃሴ ሲያደርጉ ነበር የቆዩት። የ10 ሺህ ብር ደሞዝ ብርቅ ለሆነባቸው ጋዜጠኞች ከ20 እስከ 30 ሺህ ብር ደሞዝ፣ መኪናና ቤት እያቀረቡ ከአዲስ አበባ ሲመለምሉ እንደነበር በቅርቡ ለማወቅ ችለናል። ይሁን እንጂ የራሳቸው ግፍና ወንጀል ጠልፎ የጣላቸው አብዲሌ በስተመጨረሻ ወደ እስር ቤት ከመወርወር ያቋቋሙት የሚዲያ ልሳን አላዳናቸውም ነበር። ያም ቢሆን ግን ይህን የሶማሌ ቴሌቪዥን በመጠቀም ሰውየው የረጩት የፕሮፓጋንዳና ግጭት አባባሽ የጥላቻ መልእክት ጦሱ በስተመጨረሻ በጅጅጋና በክልሉ አንዳንድ ቦታዎች ለተፈጠረው እልቂት ማገልገሉ የሚዘነጋ አይደለም። ጅጅጋንና አካባቢውን ለማረጋጋት የገባው የፌዴራል የጸጥታ ኃይል አዛዦች በቅድሚያ ከወሰዷቸው እርምጃዎች መካከል የአብዲሌ ልሳን የሆነውን የሶማሌ ቴሌቪዥን ማስጠንቀቅና የእርምት እርምጃ መውሰዱን አንዱ እንደነበር የሚዘነጋ አይደለም። በኢኤንኤን እንዲሁም በሶማሌ መገናኛ ብዙሃን የተሞከሩት ሚዲያን የውጊያ መመከቻ አድርጎ የመጠቀም ዝንባሌ አሁንም አክሱም ሆቴል የመሸገው ቡድን ዋነኛ የፖለቲካ ስልት አካል ነበር። በቡኖ በደሌ የግጭት አባባሽ ዘገባው፣ በአርበኞች ግንቦት ሰባት ታጋዮች ምርኮና ግድያ ዶክመንተሪዎቹም እንዲሁም በዶክተር መረራ ጉዲና እስር ላይ ሰፊ ዘመቻ የከፈተው ኢኤንኤን አብይ አህመድ በጠቅላይ ሚኒስትርነት እንደተመረጡ ሰፊ የማጥላላት ዘገባዎችን ሲሰራ መቆየቱ የሚታወስ ሲሆን፣ ይሁን እንጂ ህዝብን ከህዝብ ለማጋጨት የታተረውና የተወሰኑ የህብረተሰብ ክፍሎችን ኢላማ አድርጎ ሲያጠቃ የቆየው ይህ ተቋም በስተመጨረሻ በህዝብ ተጠልቶና ጥቂት መልካም ስራዎቹን ጥቂት የማይባሉ ንጹህ ባለሙያዎችን ሰለባ አድርጎ ለመዝጋት በቃ እንጂ የተንኮል ዓላማ አልተሳካለትም ነበር። አብዲሌ በሶማሊያ መገናኛ ብዙሃን ስር የተከሉት የቴሌቪዥን ስርጭትም ቢሆን ሰውየው ያሰቡትን ተንኮል ሳያሳኩበትና በጥቅማ ጥቅም የሰበሰቧቸው ባለሙያዎች ከጅጅጋ ከተማ መውጫ ቀዳዳ እስኪያጡ ድረስ ለችግር ተዳርገው ክልሉን አበጣብጠው ሜዳ ላይ እንደጣላቸው በቅርብ ጊዜ አይተናል። ከዚህ ሁሉ ተሞክሮ ያልተማረው የአክሱም ሆቴሉ ቡድን ግን ለሌላ ተመሳሳይ ጥፋት መቀሌ ላይ የጥላቻ ሚዲያ ለማቋቋም ሲታትር ነው የምናገኘው። የትግራይ ክልል ህዝብና መንግስት በመረጠው አይነት ሚዲያ የመገልገል፣ የመረጠውን አይነት የማቋቋምና ባሻው ሚዲያ ድምፁን የማስተጋባት የማይጣስ ህገ መንግስታዊ መብት እንዳላቸው ማንም አይክድም።
አሁን ላይ ሚኒሊክ፣ ሂትለር፣ ነፍጠኛ ይውደም እናም ሌላም ሌላም የጥላቻ መልእክቶችና ሙዚቃዎችን ለ24 ሰዓታት የሚለቁ የሳተላይት ቴሌቪዥኖች በሞሉበት ሀገር ማንም አካል የፈለገውን አይነት ሚዲያ ቢያቋቁም ተቆጣጣሪውን መንግስት የሚያስወነጅል ነው እንጂ እንደ ኃጢአት የሚታይ አይደለም። ትግራይ ቴሌቪዥንን ጨምሮ ሁሉም የክልል መገናኛ ብዙሃን በዚህች ሀገር ገንቢ ሚና እየተጫወቱ ስለመሆናቸው ደፍሮ መናገር አይቻልም። ሁሉም በየፊናው አንዱ ሌላውን ማጥላላት ላይ ከሞላ ጎደል የተጠመዱ ሲሆን አሁን ለተፈጠረው ለውጥ በአግባቡ ድጋፍ ለመስጠት ይችላሉ ብሎ ማመን ይከብዳል። ይህ ሁሉ በተቆጣጣሪው አካልና በመንግስት እየታየ መልክ ሊበጅለትና ሊስተካከል የሚገባው ጉዳይ ሆኖ ነው የምናገኘው። ይህ ድርብርብ ችግር ሳይስተካከል ደግሞ የፕሮፓጋንዳ መገልገያ የሚሆን አዲስ ሚዲያ እየፈጠሩ ለጥፋት ውጊያ መሰለፍ ሌላ ራስ ምታት መሆኑ ግልጽ ነው። የትግራይ መገናኛ ብዙሃን በቅርቡ ለኢትዮጵያ ቴሌቪዥን የሰጠውን የተውሶ ቢሮ አስቸኳይ ልቀቅልኝ የሚል ቀጭን ትዕዛዝ ያዘለ ደብዳቤ መጻፉ ታውቋል። ይህም ተቋም በቦምብ አደጋ በታጀበው በሰኔ 16ቱ የመስቀል አደባባይ ሰልፍ ማግስት ከፌዴራል መንግስቱ ጋር የገባበትን እሰጥ አገባ የምናስታውሰው ነው። ከዛ በፊትም ሆነ በኋላ ትግራይ ቴሌቪዥን፣ ትግራይ መገናኛ ብዙሃን በተለያዩ ሀገራዊ ጉዳዮች ዙሪያ የሚሰጣቸው የዘገባ ሽፋኖች በተደጋጋሚ በህዝብ ሲተች መቆየቱም አይዘነጋም። ተቋሙ ኃላፊነት በሚሰማውና የፌዴራል መንግስቱ አካል በሆነ የክልል መንግስት ስር እስኪተዳደር ድረስ እስካሁን የሄደባቸው መንገዶች ገምግሞ የተሻለ ተቀባይነት ሊያስገኙለት የሚችሉ ስራዎችን ወደፊት ለመስራት ይቸገራል ተብሎ አይታመንም። ይሁን እንጂ ከመንግስት ስራም ሆነ ኃላፊነት ውጭ ያሉ ሰዎችን ባሰባሰበው ከተጠያቂነት ለመሸሽ የሚጥሩ ምቾት የተሳናቸው ለውጥ ለመቀልበስ የቆረጡ ሰዎች የፈጠሩት የአክሱም ሆቴል ቡድን ትግራይ ቴሌቪዥኑን ለራሱ መገልገያ ሊያደርገው ማሰፍሰፉን ነው ሁኔታው በቅርበት የታዘቡት የነገሩ። ይህ ቡድን ለመጨረሻ የተስፋ መቁረጥ ውጊያው የክልል መንግስቱን ሚዲያ ከመዋል ባለፈም የዶክተር ደብረጽዮንን አስተዳደር በእጅጉ እየፈተነ እንደሚገኝ ነው የሚገመተው። የደህንነት ዋስትና ማግኘትና ከተጠያቂነት የማምለጥ ጥያቄ ያለበት ቡድን የደብረጽዮን አስተዳደር ከለላ ካልሰጠው በክልሉ መንግስትና ህዝብ ላይም ከመዝመት አይመለስም በማለት ነው በስፍራው ተገኝተው የነበሩ የመረጃ ምንጮቻችን የገለጹት።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።